ከእኩዮቻችሁ ቀድማችሁ እያረጃችሁ ነው? ከእድሜያችሁ በላይስ እየተገመታችሁ ነው? አብዛኛው ሰው በወጣትነት መቆየት ማለት ውድ የሆኑ የፊት ክሬሞችን መግዛት ወይም ደግሞ አዳዲስ እድሜን የሚያዘገዩ anti-aging ምርቶችን መፈለግ ይመስለዋል። ነገር ግን ጤናማ እርጅና የሚጀምረው እዚህ ላይ አይደለም። የሚጀምረው በየቀኑ ከምታደርጓቸው ጥቃቅን ምርጫዎች ነው። እነዚህን ምርጫዎች ችላ ካላችሁ ሰውነታችሁ በጊዜ ሂደት ዋጋ መክፈሉ አይቀርም። ካቀያየራችኋቸው ግን ለሚቀጥሉት ዓመታት ጉልበታችሁን፣ የመንቀሳቀስ ብቃታችሁንና አጠቃላይ ጤናችሁን ማሻሻል ትችላላችሁ። ከመጀመሪያው ልማድ እንጀምር። ልማድ 1፣ በየቀኑ ይንቀሳቀሱ። በጂም ውስጥ ሰዓታትን ማሳለፍ አይጠበቅባችሁም። ፈጠን ያለ እርምጃ፣ የብስክሌት ጉዞ ወይም ደግሞ በየቀኑ ከ20 እስከ 30 ደቂቃ የሚደረግ ማንኛውም እንቅስቃሴ ለልብ፣ ለጡንቻና ለአእምሮ ጤና ትልቅ ድጋፍ ይሰጣል። ዋናው ቁልፍ ነገሩ የእንቅስቃሴው ጠንካራ መሆን አይደለም። ዋናው ነገር ያለማቋረጥ ዘወትር ማድረግ ወይም ደግሞ consistently ማድረግ ነው። ነገር ግን አብዛኛው ሰው ሙሉ በሙሉ የሚያመልጠው ነገር አለ። እሱም ልማድ 2 ነው። ያልተቀነባበሩ የተፈጥሮ ምግቦችን ወይ ደግሞ whole food የምንላቸውን መመገብ ነው። የብዙ የታሸጉ ምግቦችን እስካበዛችሁ ድረስ እንዳማሩ ማርጀት አይታሰብም። ሳህናችሁን በአትክልቶች፣ ፍራፍሬዎች፣ ጥራጥሬዎች፣ ለውዝና ያልተፈተጉ እህሎች ሙሏቸው። እነዚህ ምግቦች ሰውነታችሁ በተሻለ ብቃት እንዲሰራ የሚረዱ ቫይታሚኖች፣ ሚነራሎችን፣ ፋይበርንና ሌሎች ንጥረ ነገሮችን ይሰጣሉ። በፋብሪካ የተቀነባበሩ highly processed ምግቦችን በቀነሳችሁ ቁጥር ጤናማ ልማዶችን መገንባት ይበልጥ ቀላል ይሆንላችኋል። አሁን ወደ አስደሳቹ ልማድ እንሂድ። ልማድ 3፣ ለእንቅልፋችሁ ቅድሚያ ስጡ። እናንተ በምትተኙበት ጊዜ ሰውነታችሁ ራሱን ይጠግናል። በየቀኑ የሚኖር ደካማ እንቅልፍ በስሜታችሁ፣ በማስታወስ ብቃታችሁና በአጠቃላይ ጤናችሁ ላይ ጉዳት ያደርሳል። በተቻለ መጠን መደበኛ የእንቅልፍ መርሃ ግብር እንዲኖራችሁ ጥረት አድርጉ። የወደፊት ማንነታችሁ ለዚህ ውሳኔያችሁ ያመሰግናችኋል። የሚቀጥለው ልማድ እጅግ አስፈላጊና መረሳት የሌለበት ነው። ልማድ 4፣ ቆዳችሁን ጠብቁ። የፀሐይ ብርሃን ለሰውነት እጅግ አስፈላጊ ነው። ነገር ግን በጣም ለረጅም ጊዜ ለ ultraviolet ray መጋለጥ የቆዳ እርጅናን ያፈጥነዋል። ከቤት ውጪ ለረጅም ሰዓታት በሚቆዩበት ጊዜ መከላከያ ልብሶችን ይልበሱ። እንዲሁም እንደ አስፈላጊነቱ የፀሐይ መከላከያ ክሬም ወይም ደግሞ sunscreen ይጠቀሙ። ይህንን ለማድረግ ጥቂት ደቂቃ ብቻ ቢወስድም ዘላቂ ለውጥ ያመጣል። የሚቀጥለው ልማድ ደግሞ ብዙ ሰዎችን ያስገርማል። ልማድ 5፣ ከሰዎች ጋር ያለዎትን ግንኙነት አያቋርጡ። ጠንካራ የጓደኝነትና የቤተሰብ ግንኙነቶች ለስሜታችሁ መስተካከል ብቻ የሚጠቅሙ አይደሉም። ምርምሮች እንደሚያሳዩት ማህበራዊ ግንኙነት ከተሻለ ጤናና ረጅም እድሜ ጋር ቀጥተኛ ትስስር አለው። ለጓደኛው ይደውሉ፣ አብረው ምግብ ይመገቡ፣ የሚያበረታቷችሁና ሞራል ከሚሰጣችሁ ሰዎች ጋራ ጊዜ ያሳልፉ። ነገር ግን በዚህ ብቻ አያብቁ። ልማድ 6፣ የአእምሮ ውጥረትን ወይም ደግሞ stress ይቀንሱ። ውጥረት የህይወት አካል ነው። ነገር ግን ሁል ጊዜ በውጥረት ውስጥ መኖር ግዴታ አይደለም። በየቀኑ ጥቂት ደቂቃዎችን ወስደው በጥልቀት ይተንፍሱ፣ ይጸልዩ፣ meditate ያድርጉ፣ ማስታወሻ ይጻፉ፣ ወይም እንዲሁ ጸጥ ባለ ቦታ ቀለል ያለ እርምጃን ያድርጉ። እነዚህ ጥቃቅን የሰላምና የጸጥታ ጊዜያት በጊዜ ሂደት ተደምረው ትልቅ ለውጥ ያመጣሉ። አሁን ደግሞ ወደ የመጨረሻው ልማድ እንለፍ። ልማድ 7፣ መማርን በጭራሽ አያቁሙ። የእርሶ አእምሮ አዳዲስ ፈተናዎችን ይወዳል። መጽሐፍ ያንቡ፣ አዲስ ሙያ ይማሩ፣ አዲስ ቋንቋን ይለማመዱ። አእምሮ ንቁ አድርጎ ማቆየት የአእምሮን ጤና የሚደግፍ ከመሆኑም በላይ እድሜው እየገፋ ሲሄድ ከህይወት ጋር ንቁ ግንኙነት እንዲኖሮት ይረዳል። ዋናው መልእክት ምንድን ነው? ወጣትነት ማለት አንድ ተአምራዊ የእርጅና መፍትሄ ማግኘት ማለት አይደለም። እነዚህን ቀላል ልማዶች የእርስዎ ማንነት አካል እስኪሆኑ ድረስ በየቀኑ መደጋገም ማለት ነው። ዛሬ በአንዱ ልማድ ብቻ ይጀምሩ። በሚቀጥለው ሳምንት ደግሞ ሌላ ይጨምሩበት። ከዓመታት በኋላ እነዚህ ጥቃቅን ምርጫዎች የእርስዎ ትልቁ የጤናና የወጣትነት ካፒታል ይሆናሉ። በዓለማችን ላይ ረጅም እድሜ የኖሩ ሰዎች በየቀኑ ምን እንደሚመገቡ ማወቅ ከፈለጉ የሚቀጥለውን ቪዲዮ ይመልከቱ። እሱም የ Blue Zone አመጋገብ ነው። እስከ 100 ዓመት ለመኖር የሚረዱ አምስት ህጎቻቸው። ይህ ቪዲዮ ስለ ምግብና ስለ ረጅም እድሜ ያለዎትን አመለካከት ሙሉ በሙሉ ሊቀይረው ይችላል።